ወደ ጀነት የሚወስድን እናድርገው። አደራ እባካችሁ አላህን እንፍራ። ሞባይላችን ተቆጣጠሩ። ይህን የኢንተርኔት አገልግሎት ዩቲዩብ ሊሆን ይችላል፣ የተለያዩ ጎግል ሊሆን ይችላል። ተጠንቀቁ። በላ ሙሲባ ቤታችን ገብቷል። በላ ሙሲባ በኪስህ ገብቷል። በላ ሙሲባ በገዛ እጅ በ2000 በ3000 የገዛን ወደ ጀሃነም እየሄድን ነው። አላህ እንፍራ። ይህን ሞባይል እንጠንቀቅ። አደራ ምለው ሌላው ነጥብ ደግሞ እባካችሁ ባሎች አላችሁ አይደለም? እስኪ ባል የሆናችሁ ወይም ያላገባችሁ እጃችሁ ነው። ያላገባችሁ ኢና ሊላሂ ወኢና ኢለይሂ። ይሄ ሁሉ አላገባም። ኧረ ዱንያ በኸይር አይደለችም ማለት የኔ ኡመት እስካሁን ሳያገባ እንዴት ይቆያል? ረሱል ሰለላሁ ዐለይሂ ወሰለም ወጣት ሆይ ቶሎ አግባ ነው ያሉት። ለምን ወጣት ካላገባ በላው ብዙ ነው፣ ሙሲባው ብዙ ነው። በሴቶች በኩል ቢጠቅ እንዲሁ ብዙ ነው ማለት ነው። ሱብሓነላህ። ወጣቶች ይባካችሁ አግቡ። ያገባችሁ ሴቶቻችን አደራ፣ ምስቶቻችሁን አደራ እባካችሁ ምስቶቻችሁን አደራ። በቃ ምስት ማለት ሰራተኛ አይደለችም። ምስት ማለት ገረዴ አይደለችም። ምስት ማለት ምን ማለት የተከበረች ምርጥ የአኺራ እህት ነች። ውደዳት፣ አፍቅራት፣ ተንከባከባት። ብታስቀይምህም ምን በላት አፈውቱ ሊላህ ነው እንጂ ለምስት እጅ አይሰበሰብም። ለምስት ካራቴ አይሰነዘርም። ለምስት ጥፊ የለም። ለምስት ምንድን ነው የሚደረገው? ዓፈውቱ ሊላህ። ረሱል ስ ስለም እንዲህ ይላሉ፣ لا يفرك مؤمن مؤمنة፣ ኢማን ያለው የአላህ ባሪያ ኢማን ያላትን የአኼራ ምስቱን ሊሰድባት ሊያንቋሻት በፍጹም አይገባም። إن كره منها خلقا رضي منها خلقا آخر፣ በሆነ ጸባይዋ ቢጠላት ደስ የሚያሰኝ ሌላ ጸባይ አላት። ደስ የሚያሰኝን ጸባይዋን እያሰብ የሚያስጠላውን ዋጥ አድርገው፣ ሰብር አድርግ፣ ቻላት ይላል ነቢ ስ ሰለም። ወንዶች አላህ ሰብር ይስጠን። ምስቶቻችን ምንችል አላህ አድርገን። ምስቶች ደግሞ ሞቅ እንዳይላችሁ፣ ሞቅ ቢላችሁ ይገባል። ግን እንዲህ ይላሉ የአላህ መልእክተኛ፣ አንድ ሴት አሉ አምስት ወቅት ሰላቷን ከሰገደች፣ የረመዳን ወር ጾማን ከጾመች፣ ራሷን ከዝሙት ከሐራም ከጠበቀች፣ እንዲሁም ለባልዋ ታዛዥ ከሆነች ስምንቱም የጀነት በር ተከፍቶላት በፈለግሽው ግቢ ትባላለች አሉ። ሱብሓነላህ። ይህ አያስቀናም? ወንዶችን ራሱ ምናነስ ምስት በሆንኩኝ ያስብላል። ምክንያቱም አምስት ወቅት ሰላት መስገድ፣ ረመዳን መጾም፣ ራስን ከዝሙት መጠበቅ፣ ለባል መታዘዝ ስምንቱም የጀነት በር የሚያስከፍት ከሆነ በቀላሉ ጀነት መግባት ትችያለሽ። ባል ምንድነው ከሚስቱ የሚፈልገው? ሁሉንም ነገር እሺ መርሐባ። ዱዓ ሲያደርጉ ዑለማዎች አባቶች ምን ይላሉ? አንዴ ስትጠራ ሺህ ጊዜ አቤት ብትለዋል አላህ ጅራ ይበል ይላሉ። ይህ ማለት ምን ማለት ነው? ወንድ ከምስቱ ከምንም በላይ ምን ይፈልጋል? መርሐባ፣ እሺ፣ እሺ፣ መርሐባ፣ አይሆንም፣ አይቻልም የሚባል ነገር ከመጣ ቦግ ይላል። በቃ እንደው በቃ ቅጥል ይላል። እሺ መርሐባ ስትለው እሳት የነበረው ውሃ ይሆናል፣ ይቀዘቅዛል። ለባሎቻችሁ ታዛዥ ሁኑ። ታዛዥ በምንም ጉዳይ ቢሆን እሺ እንጂ አፍላፍ መሆን አግባብ እንዳልሆነ የነገሩ ነው። ባሏን ሳታስፈቅድ ወጣ ገባ ማብዛት እንደሌለባት ነግረውናል። የባሏን ክብር ለማንም ማስደፈር የለባትም። እቤት ውስጥ ያለውን ነገር በአማና መጠበቅ አለባት። ገንዘቡን፣ ልጆቹን፣ ራሷንም ጭምር መጠበቅ እንዳለባት ነግረዋል ነቢ ስ ሰለም። ለባሎቻችሁ ታዛዥ ሁኑ። ባልና ሚስት የሚያፋቅረው ነገር ምንድን ነው? ትልቁ ነገር አልኢማኑ ቢላህ፣ በአላህ ማመን ያፋቅራል። የረሱሉን ሱና መከተል ያፋቅራል፣ ያዋድዳል። ባሎች አደራችሁ ለሚስቶቻችሁ እወድሻለሁ በሏት። ግልጽ ነው። ያላገባችሁ ጆሯችሁ ያዙ። ያላገባችሁ ጆሯችሁ ያዙ። ያገባችሁ ግን እወድሻለሁ በሏት። ሳሟትም ጭምር ሳሟትም። ረሱል ስ ሰለም ይስሙ ነበረ። አጉርሷትም ጭምር አጅራለሁ ምስትን ማጉረስ። ኢንሻአላህ ዛሬ ስሑር ላይ ታጎርሳላችሁ ኢንሻአላህ። አላህ ይቀበልን። ወላጆች አደራ፣ አባት እናት አደራ፣ እባካችሁ ልጆቻችሁን ማብላት ማጠጣት ብቻ አይደለም። ማብላትና ማጠጣት እናንተም ባትኖሩ ማንም ያበላችኋል፣ ያጠጣችኋል። እባካችሁ ወላጆች ልጆቻችሁን ቁርአን አስቀሩ። ልጆቻችሁን ወደ መስጂድ ላኩ። ሴት ልጆቻችሁን ተቆጣጠሩ። በአሁን ሰዓት ሴት ልጆች ሲወጡ የት ነው የሚወጡት? የት ነው የሚውሉት? ምን እየለበሱ ነው የሚወጡት? ሱብሓነላህ፣ ምን እየለበሱ ነው የሚወጡት?
አባት ትጠየቃለህ፣ እናት ትጠየቃለሽ። ሴት ልጆቻችንን እንቆጣጠር፣ አለባበሳቸውን፣ አነጋገራቸውን ተቆጣጠሩ። የቅያማ ቀን አላህ ይጠይቃቸዋል። ወጣት ታዳጊ ሆይ ወላጆቻችን እንንከባከብ። አባት እናት ለአንተ ንጉሥ ናቸው። አላህ ስብሓነሁ ወተዓላ ከራሱ ሐቅ በላይ አደራ ያለው አባትና እናት ነው። በአባትና እናት ፊት ምንም ቃል ድምፅን ከፍ ማድረግ ሐራም ነው፣ አይፈቀድም። ለወላጆቻችሁ ታዛዥ ሁኑ። ወላጅ ሳይበላ አትብላ፣ ወላጅ ሳይለብስ አትልበስ። ወላጅ እየተቸገረ አንተ እንዴት ሀብታም ትሆናለህ? ልብ በሉ። ለአባትና ለእናት ዘካ ይሰጣል? ለምንድን ነው የማይሰጠው? አባትና እናት ድሃ ሆኖ እንዴት አንተ ሀብታም ሆንክ እኮ ነው። የአንተ ሀብት ከየት መጣ? ዘካ ዋጅብ አይሆንም አባትና እናትህ ሀብታም ሳይሆኑ። አንተ ግን በመኪና ትሄዳለህ፣ ቤት ትገነባለህ። አባትህ ገጠር ላይ ጎጆ ቤት ዝናብ እያዘነበበት እየተቸገረ ነው። የልብስ አይነት ትቀይራለህ። በቅማል እያለቀ ነው አባትህ። ሱብሓነ አላህ እንፍራ፣ አላህን ፍሩ። ብር ያላችሁ ልጆች ወላጆቻችሁን ተንከባከቡ። ይህ ብር ጀሃነም እንዳያስገባችሁ። ከልጅ በላይ ከወላጅ በላይ ምንም ነገር ሊኖር አይችልምና አደራ ያለው። ጀዛኩሙላህ ኸይር። ዑለማዎች፣ የተከበራችሁ ዑለማዎች፣ የተከበራችሁ ዱዓቶች አደራ እባካችሁ። ወጣቱ እኮ ከመስጊድ የራቀው ና የሚለው ስላጣ ነው። ወላሂ ስላጣ ነው። ና የሚለው ቢያገኝ በሕክማ በሕክማ ዳዕዋ ቢያደርግለት፣ ከመጣ በኋላ ቁርአን ቢያቀራው ክታብ ቢያቀራው ቢያገኝ ወላሂ ሌላ ቦታ አይሄድም። ይህ ሁሉ ወጣት የመጣው ማን ጠርቶት ነው? ማን ይዞት ነው የመጣው? በራሱ ፍላጎት ነው። ና ላቅራህ፣ ና ላስተምርህ፣ አሁን ፍላጎትህ በእውቀት ላይ የተመሰረተ ይሁን ብንለው የበለጠ ይስተካከላል። ዑለማዎች ሆይ እንደ አንቢያዎች እንሁን። አንቢያዎች ቁጭ ብሎ አልነበረም ሰው እስኪመጣ ይጠብቁ የነበረው፣ ሰው ወዳለበት እየሄዱ ሰውን ያመጡ ነበር ነው። አደራ እባካችሁ ዱዓ አድርጉ፣ ዳዕዋ አድርጉ፣ አስተምሩ። አጅራችሁን አላህ ያብዛላችሁ። ዑለማዎቻችን አላህ ይጠብቅልን። የዑለማዎቻችን ምክር ምንሰማ ሰው አላህ አድርግልን። አባቶቻችን የኔ ባለጸጋዎችን ምናከብር አላህ አድርገን። ወጣቱን አላህ ይጠብቅልን። ወጣቱን ከመጥፎ ዓይን አላህ ይጠብቅልን። ከወስዋስ አላህ ይጠብቅልን። ወጣቱ የነቢዩ ሱና የሚከተል አላህ አድርግልን። ሰሃቦችን የመሰለ ወጣት የሚፈራ አላህ አድርግልን። ሴቶችን አላህ ይጠብቅልን። ሙሉ ሒጃባቸው የሚለብሱ አላህ አድርጋቸው። አደብ ያላቸው ሴት እህቶች አላህ አድርግልን። ያላገባው ያግባ፣ ያገባው ይውለድ፣ የወለደው ያሳድግ፣ ያደገው ያግባ። በኢማን በዲን የምንኖር አላህ አድርገን። ለይለተል ቀድር አላህ ይወፍቀን። ለይለተል ቀድር አላህ ይወፍቀን። ያ ረቢ አላህ እዘንልን። ያ አላህ እዘንልን። ያ ረቢ ኢማን ስጠን። ያ ረቢ ጀነት ስጠን። ያ አላህ ጀነተል ፊርደውስ ግባ በለን። ያ ረቢ አዋደን አፋቅረን። ያ ረቢ አንድነታችን የሚበትነው ሸይጣን ከመካከላችን አውጣልን። ያ ረቢ ሸይጣን አውጣልን። ያ ረቢ አላህ እስከሚመጣ ረመዳን ድረስ ከዚህ መስጂድ አታውጣን። ያ አላህ ከመስጂዶች አትነጥለን። ያ አላህ ከቁርአን አትነጥለን። ያ አላህ ከዕልም ውጭ አታድርገን። ያ አላህ برحمتك يا أرحم الراحمين، برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله وبركاته.